ለእርዳታ ዞን ጽሕፈት ቤት ሂድና እንግዳ እሸት ይባላል። እንግዳ እሸት ይባላል። ሲሳይ
እናመሰግናለን። ቻው።
እግዚአብሔር ያስጥልን። እናመሰግናለን። ቆንጆ መስተንግዶ ነበር። አመሰግናለሁ። ግን ጠጅ የለም፣ ተቀይሜሻለሁ።
በሚቀጥለው።
እሺ፣ አመሰግናለሁ። Hi ተረስ፣ እንዴት ናችሁ? ሰላም ጤና ይስጥልኝ የባላገሩ ማህበርተኞች፣ ላሊበላ ኤርፖርት እንገኛለን። እንግዲህ በወረራው ምክንያት የላሊበላና አካባቢው ሁሉም የአማራ ክልሎችና አፋር ክልሎች የተጎዱ እንደሆኑ ይታወቃል። በተለይም እንግዲህ በኮቪድም በጦርነቱም ምክንያት የላስታና አካባቢው፣ ባህር ዳር፣ ጎንደር የሁሉም የቱሪዝም አካባቢዎች የተቀዛቀዙ ነው ያሉት። በነገራችን ላይ ላሊበላ አካባቢ ያሉ ደግሞ በጣም የተጎዱ ወንድሞች እናቶች አሉ፣ በቱሪዝሙ ላይ ያሉ ማለት ነው። ስለዚህ ላሊበላ ያሉ ባለሆቴሎች፣ ጋይዶች ሁሉም ቅናሽ አድርገዋል። ኢትዮጵያ አየር መንገድም በየጊዜው በረራ አድርጓል፣ ያደርጋል። እንግዲህ በሳምንት 3 4 ቀን ላሊበላ በረራ አለ። ልዩ ቅናሽም ስለተደረገላችሁ ላሊበላን እንድትጎበኙ ተጋብዛችኋል። ላሊበላ ሀገራችንን የመጎብኘት ልምድ መኖር አለበት። ውዶች፣ ሀገራችንን እንጎብኝ፣ ሀገራችንን እንወቅ። የተጎዳውን ኢኮኖሚ ለማነቃቃት ወገኖቻችንን እናግዝ። በትንሽ ብር እየቆጠባችሁ አካባቢያችሁን እንድትጎበኙ አደራ ማለት እንፈልጋለን። ባለሀገሩ ተሾመ ነኝ። በነገራችን ላይ እንግዲህ እንደምታዩት አብዛኞቹ ኢትዮጵያን የማይወዱ፣ ኢትዮጵያን እድገት የማይፈልጉ፣ እንዲሁም የክልሉን እድገት የማይፈልጉ አንዳንድ ጸሐፊዎች ኢትዮጵያ እንዳትጎበኝ እያደረጉ እየጻፉ ነው ያሉት። እግዚአብሔር ይመስገን እንደ አምላክ ፍቃድ ሆኖ ግን ጎብኚዎች አሁንም በከፊል ወደ ላሊበላም እና የተለያየ አካባቢ በከፊል መምጣት ምልክት እያየን ያለ ነው። ስለዚህ ዛሬም ያያችሁት ይህንን ይመስላል። እባካችሁ ላሊበላን እና አካባቢውን እንዲሁም በሰሜን ተራሮች ጎንደር፣ ባህር ዳር እንዲሁም በተለያዩ አካባቢ ያሉ ቱሪዝም የተጎዳበት አካባቢ ያሉ ወንድሞቻችንና እህቶቻችንን የምናግዘው አንዱ ሀገራችንን መጎብኘት ስንችል ነው። ሀገራችንን እንጎብኝ። እንግዲህ ላስታ እንደምታውቁት ላስታ አካባቢ በወረራው በጣም የተጎዳው አንዱ አማራ ክልል ከተጎዱ አካባቢ ነው ላስታ ማለት ነው። እንግዲህ ላሊበላ ሀገራችንን እንወቅ፣ እንጎብኝ እላለሁ። ሰላም እህቴ፣ እንዴት ነሽ? ደህና ነሽ? አዎ ታውቂኛለሽ። ደህና ነኝ፣ እግዚአብሔር ይመስገን። ደህና ነሽ? አመሰግናለሁ በጣም፣ አመሰግናለሁ በጣም። እሺ፣ ልጨርስና እንነሳለን። አይ ታዲያስ እንኳን ደህና ቆያችሁ። ደህና ናችሁ? እንዴት ናችሁ? ውዶች፣ ላሊበላ ኤርፖርት እንገኛለን። አይ ታዲያስ እንደምን አለ ወንድሜ? ደህና ነህ? እንደምን አለ? ደህና ነህ?
ሰላም ነው።
ታዲያስ እንዴት ናችሁ?
እንኳን
እንዴት ናችሁ? እንኳን ተገናኘን። አመሰግናለሁ።
ጀግና፣ በጣም ጀግና።
አመሰግናለሁ በጣም። የባላገሩ ማህበርተኞች ያው ላሊበላ ተገኝተናል። ሲስ በዚህ ሲስ።
ታሪክ ሰርተሃል። እግዚአብሔር።
እሺ፣ አመሰግናለሁ፣ አመሰግናለሁ። ንገረኝ፣ ችግር የለም።
በጣም ነው ደስ ያለኝ።
አመሰግናለሁ። ግዴታችን።
በእውነት እንዳንተ ያለ ማለትም በዚህ ጊዜ ላይ እውነት ምልህ ወጥተህ በረሃ መሄድ ከባድ ነው። ማንም ሰው አያደርገውም።
ልክ ነው። ግዴታዬ ስለሆነ ነው ወንድም አለ።
በጣም ደስ ብሎኛል።
ግዴታዬ ስለሆነ ነው። አመሰግናለሁ። የአካባቢው ቱሪዝም እንዴት ነው አሁን? ሰው
አሁን ላይ ትንሽ ያው war zone ነው ተብሎ ስለሚታሰብ ብቻ ትንሽ ቀዝቀዝ ያለ ነው እንጂ አሁን ደህና ነው።
አሁን የተሻለ አዎ፣ ስለዚህ የሆቴሎችም ቅናሽ እያደረጉ እንደሆነ ሰምቻለሁ።
አሁን እየተሻለ ነው። ጥሩ ላይ ነው ያለው። Discount ሰጥተዋል። አዎ።
አዎ አይደለ? Guide ኦችም ሁሉም ማለት ነው።
አዎ፣ guide ኦቹም ያው ቸርቹ ብቻ ነው እንጂ እንትን common ሆቴሎቹም ቅናሽ ሰጥተዋል።
ስለዚህ አሁን ያገኘው አንተን ላሊበላ ኤርፖርት ነው።
አዎ።
Service እየሰጠን ያለው።
አዎ።
ስለዚህ መጥተው አካባቢውን እንዲጎበኙ በውጭም በሀገርም ያሉ መልእክት አስተላልፍልኝ።
አዎ፣ ማለትም አሁን ባለው ሁኔታ ላይ በጣም አሁን ባለው ሁኔታ ላይ ጥሩ ነው።
ማስክህን
ቱሪዝሙም እየተመለሰ ነው ያለው። አገሪቱም ሰላም፣ አንጻራዊ ሰላም ያላት ናት። ይበልጥ አሁን ቱሪዝሙ ተስፋፋና እንደ ድሮ ቢመለስ ሁላችንም ለሀገሪቱም ሆነ ለእንትኑ ጥሩ ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ ወንድሜ። ብሩህ ጊዜ ይሆንልህ።
አሜን አሜን።
አመሰግናለሁ። ውዶች የባላገሩ ማህበርተኞች፣ ያው ላሊበላ ኤርፖርት እንገኛለን። አካባቢው በጣም እዚህ አካባቢ በጣም ሰላም ነው። ላሊበላን እንድትጎበኙ አደራ ማለት እፈልጋለሁ። ፕሮፌሰር ሲሳይ ወንድሜ፣ እንኳን ወደዚህ ቦታ እንኳን ሰላም መጣ። የኢትዮጵያ ቱሪዝም በጣም የተቀዛቀዘ ነው ያለው በሁለት ምክንያት፣ አንዱ ኮቪድ ነበረ ላለፉት 2 ዓመታት፣ አሁን ደግሞ በጦርነቱ ምክንያት። እንግዲህ የሀገራችን ኢኮኖሚ እንዲነቃቃ አንዱ ቱሪዝም ትልቁ ድርሻ ነውና እስኪ ማህበረሰባችን ምን ማድረግ አለበት ብለህ ታስባለህ?
እሺ፣ በጣም አመሰግናለሁ። እንግዲህ ሀገሪቱ አሉኝ ከምትላቸው የኢኮኖሚ መስኮች ወይም አቅም፣ ለኢኮኖሚ እድገት አቅም አላቸው ከሚባሉት አንዱ ቱሪዝም ነው። ቱሪዝሙ እንግዲህ በጦርነቱ ምክንያት ተጎድቶ ነው የቆየው። ሆቴሎች ተጎድተዋል፣ የቱሪስት መዳረሻዎች ተቀዛቅዘዋል፣ በዛ የሚሰሩ ልጆች ተጎድተዋል። ስለዚህ የሀገሪቱን ኢኮኖሚ ለማነቃቃት የቱሪዝም መስኩን በከፍተኛ ሁኔታ መደገፍ ያስፈልጋል። በተለይም በዚህ በላሊበላ፣ በጎንደር፣ በልዩ ልዩ የቱሪስት መዳረሻዎች ላይ ላሉ ሆቴሎች reinforcement plan ተዘጋጅቶ መንግስት ገንዘብ inject ማድረግ አለበት። ባንኮች ማበደር አለባቸው። የጸጥታው ሁኔታ መረጋገጥ አለበት በደንብ። ሰው ወደዚህ አካባቢ መምጣትና መጎብኘትና ኢኮኖሚው እንደገና እንዲነቃቃ መስራት አለብን፣ ማገዝ አለብን። እኛም አሁን ላሊበላ ነው ያለነው። ላሊበላን እንደ ቀድሞ ጎብኙ፣ በጣም ሰላም ነው። ላሊበላና አካባቢው ኢኮኖሚው እንዲነቃቃ ሁሉም ሰው የሚጠበቅበትን ኃላፊነት እንዲወጣ በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
ጸጋ ይስጥልኝ።